ሰላም ጤና ይስጥልን። የተወደዳችሁ የፍትህ ለሀገሬ ፕሮግራም ተከታታዮች፣ ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን እነሆ ዛሬ በልዩ ፕሮግራሙ ወደ እናንተ መጥቷል። ከዚህ ቀደም የጠበቆች ድርጅትን በሚመለከት እንግዳ የሆነው ከቀረቡትና ለሀገራችን የፍትህ ስርዓት በጣም ብዙ በዋሉት በአቶ ታምሩ ወንድማገኘው የመኖሪያ ቤት ነው የምንገኘው። ከአቶ ታምሩ ጋር የግል ህይወታቸውንና ለፍትህ ስርዓቱ ያበረከቱትን በሚመለከት ልዩ ፕሮግራም እንደማዘጋጅ ከዚህ ቀደም በነበረው ፕሮግራም ላይ ቃል ገብቼላችሁ ነበር። በዛ መሰረት እነሆ የመኖሪያ ቤታቸው ተገኝቻለሁ። የእሳቸውን የፍትህ ስርዓቱ ላይ ያደረጉትን አስተዋጽኦ እና የግል ህይወታቸውን አስመልክቶ የምናደርገውን ውይይት እንድትከታተሉን በማክበር ጋብዛለሁ። አብራችሁን ቆዩ። በጣም አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ እግዜር ይስጥልኝ። ውይይታችንን እስኪ ለመጀመር ያህል ጋሽ ታሜ የተወለዱ፣ የህግ ባለሙያ ለመሆን ምን አነሳሳቸው ከሚለው እንጀምር።
ሊያ፣ ክብሩ የኔ ነው። ይህንን ከቁም ነገር ጥፈሽ መጥተሽ እስቲ ያለህን ያለፈ ተመክሮ እንድንቀርጸውና ምናልባት ለሚጠቅማቸው ወይ ለማወቅ ለሚፈልጉ ወገኖች እናሰራጭ ብለሽ ስለመጣሽ በእውነት ክብሩ የኔ ነው። በጣም አመሰግናለሁ። የኋላ ታሪኬ፣ ተወለድክ ማነህ የሚለውን በተመለከተ እንደ ማንኛውም ኢትዮጵያዊ የተወለድኩት ባላገር ነው። ከባላገርም እጅግ በጣም ቅልጥ ያለ ባላገር ነው። ከተማ ውስጥም አልኖርኩም። የተወለድኩት በ1934 ዓመተ ምህረት ልክ ጣሊያን ሲወጣ ማለት ነው። ጊነር የምትባል ትንሽ ወረዳ፣ ጓጉሮ የሚባል ለየት ያለ መንደር፣ ራሱ በዳገትና በወንዝ የተከበበ ገደላማ ዋሻ ውስጥ ነው የተወለድኩት። በዚያን ጊዜ ጣሊያን ኢትዮጵያን ወሮ ስለነበረ፣ ሰላሙ የተናጋ ስለነበረ፣ ከቤት ወጥቶ ወደ ውጭ መሄድም አስፈሪ ስለነበረ እኔ የተወለድኩት ዋሻ ውስጥ ነው። ከዋሻ የወጣ ነው ጣሊያኖች ሲሸሹ ነው። ታምሩ የተባልኩትም ልክ በዚያን ጊዜ ጣሊያኖች አገራችንን ለቀው ነፃነት ተመልሶ በሰላም መኖር የተጀመረበት ጊዜ ስለሆነ እናቴ ምንም የተማረች ባትሆንም ልበ ብርሃን ነበረችና ታምሩ ብላ ሰየመችልኝ ስሜን። ያንን ስም እኔም ይዤ ይኸውና እስካሁን ድረስ አለሁኝ እና እዛ ጊነር ተወለድኩ። ከጊነር ደግሞ 10 ኪሎ ሜትር ውጭ ባላገር ውስጥ ነበር የምንኖረው። ከዛ አካባቢ ትምህርት ቤት ገብቼ ዩኒቨርሲቲ high school ሀረር መድኃኔዓለም ጨርሼ፣ ከዛም ደግሞ እዚያው ተመልሼ አስተምሬ እንደገና አዲስ አበባ ዩኒቨርሲቲ ገብቼ በሕግ ስመረቅ ከዛ አካባቢ ይመስለኛል፣ እንዲያውም ከባሌም ሊሆን ይችላል፣ የመጀመሪያው የሕግ ምሩቅ ነኝ ማለት እችላለሁ። ከዚያም ያው በዳኝነት ነው የሰራሁት። በዳኛም እስከ ጠቅላይ ፍርድ ቤት ድረስ ካደግነው ሁለት የባሌ ልጆች፣ ራሳችንን በየባሌ ልጆች ነው የምንለው። አቶ አሰፋን ከጨመርን ሶስት ነን። አለማየሁ ኃይሌ የሚባል ጓደኛዬ ከትምህርት ቤት ጀምሮ በድንገት የሞተ፣ እሱም ምክትል ፕሬዚደንት ነበር። ፕሬዚዳንታችን ደግሞ አቶ አሰፋ ሊበን ነበሩ። እና ለመጀመሪያ ጊዜ በኢትዮጵያ ታሪክ ውስጥ ከባሌ የመጡ ሶስት ሰዎች ጠቅላይ ፍርድ ቤቱን ተቆጣጥረው ነበር ማለት ይቻላል።
እሺ።
ከዛ ቀጠልኩኝ። በቃ ይሄ ነው ታሪኬ አነሳሴ።
ምንድን ነው ግን እንደነገሩኝ እዛው በመምህርነት ሲያገለግሉ ነበር። ወደ አዲስ አበባ ዩኒቨርሲቲ መጥተው ሕግ እንዲማሩ ፍላጎት ያሳደረቦት የተለየ ምክንያት ይኖሮት ይሆን?
ምክንያት አለ እሱ። እኔ ባሌ ተመልሼ አስተማሪ የሆንኩት ከሀረር መድኃኔዓለም ወጥቼ በእናቴ ትዕዛዝ ነው። እናቴን በጣም አከብራት ነበር እና አሁንም የእሷ ምክርና የእሷ አቅጣጫ ነው ለዚህ የሚያበቃኝ። እና አንተ ትምህርትህን እያየህ እኮ እኛንም የዘነጋህን መሰለኝ አለች። እውነትም አባታችን ከሞቱ በኋላ ቤተሰቡን በሙሉ ሰብስባ፣ ዘመዶቿን ጭምር ሰብስባ ያላት ትንሽ መሬት ላይ እያስተዳደረች ነበር። ግን ቤተሰቡም እየሰፋ ችግርም እየገፋ በመምጣቱ ረዳት ፈለገች።
ስለዚህ ትምህርቴን መጨረሻ ዓመት ላይ አቋርጬ ከሀረር መድኃኔዓለም 3 ዓመት አስተማርኩኝ። ተመልሼ አዲስ አበባ ዩኒቨርሲቲ ገባሁ። አዲስ አበባ ዩኒቨርሲቲ የገባሁበት ዋና ምክንያት ወንድሜን ሰው ስለገደለው ነው። ወንድሜ እንደዚሁ በተራ በጣም መወደው ታላቅ ወንድሜ መንገድ አቋርጦ ሲሄድ የሚያውቁ ሰዎች ናቸው ይባላል። ብቻ ባልሆነ ይጠቁመናል ወይም ይናገርብናል በሚል ስጋትም ጭምር ሊሆን ይችላል ገደሉት። ያ በጣም አሳዘነኝ። ብዙ ነገር አደረግኩኝ። እንደው እንደ መሸፈትም አይነት ነገር ሞክሮ ነበር። ከዛ ሰውየው ተያዘ፣ ፍርድ ቤት ቀረበ። ፍርድ ቤት ሲቀርብ ምንም አዲስ ነገር አላየሁኝም። በቃ ዝም ብሎ ቀጠሩ፣ ዝም ብሎ ቀጠሩ። በመሀል ብድግ ብዬ ትቼ አዲስ አበባ ዩኒቨርሲቲ ገባሁ። መጀመሪያ education ነበር፣ ከዛ social work ነበር። ከዛ እንደምን ብዬ ደግሞ law school ደረስኩ። ከ law school መጨረሻው ላይ ወደ አዲስ አበባ ከፍተኛ ፍርድ ቤት የ national service በሚባለው ሄድኩኝ። እዛው ከሬጂስትራርነት ከፍተኛ ፍርድ ቤት ዳኝነት፣ ከዛ የከፍተኛ ፍርድ ቤት ምክትል ፕሬዚደንት፣ ከዛም እስከ ጠቅላይ ፍርድ ቤት ምክትል ፕሬዚደንትነት አደግኩኝ እና እስከ 83 አገለገልኩኝ። 84 ላይ ኢህአዴግ አሰናበተኝ። ሌላ ስራ መስራት ስለማልችል ያው ጠበቃ ሆንኩኝ። ጠበቃ ለመሆን ግን ምንም ፍላጎትም እቅድም አልነበረኝም ነበር።
በእውነት ስለ ወንድሞት በጣም አዝናለሁ ጋሽ ታሜ። ግን ቅድም ሲነግሩን ያው የወንድሞት መገደል እና ፍርድ ቤት ላይ ያለው ፍትህ እየተሰጠ ነው ብለው ስለማያምኑ ነው አይደለ ወደ ህግ ትምህርት የገቡበት ምክንያት። ያንን ህግ ትምህርት እንዲመርጡ እና እንዲማሩ ያደረጉትን ምክንያት ዳኛ ከሆኑ በኋላ፣ ጠበቃ ከሆኑ በኋላ ተሳካ?
ወላ እንግዲህ እያሳካነው ነው፣ እየሞከርን ነው። ስለዚህ ነው ከፍርድ ቤት አልወጣም ብዬ አስብ የነበረው። በተቻለ መጠን ፍርድ ቤትም በሄድኩበት ቦታ ያንን አእምሮ ውስጥ አስቀምጫለሁ። ከዚያ በፊትም ሌላ ታሪክ አለ። ለምሳሌ አጎቴ የእናቴ ወንድም እዛ ሀገር ውስጥ ይሄ በ1920 በ1910 አካባቢ የታወቀ ሽፍታ ነበር ሀገር ውስጥ እና ማንም ሊይዘው አልቻለም። እና ከዚህ ከሸዋ የተላኩ የዛ አካባቢው አስተዳዳሪ አያቴን የእናቴን እናት ማለት ነው እና ከነ ቤተሰቡ ይዘው እስር ቤት አስገቧቸው፣ አምጪ ልጅሽን ብለው።
በእሳቸው ምክንያት?
አዎ ታሰሩ። ልጁ በዚህ በጣም አዝኖ አገሩን ለቆ ሄዶ ከፍተኛ ችግር ላይ ወድቆ ነው የሞተው። እና ይሄም ይሰማኝ ነበር። ይሄም እንደ ፍርድ መዛባት ነገር ሆኖ ይታየኝ ነበር። ከዚህ ባላነሰ ደግሞ አጎቴ ዳኛ ነበሩ። እኔንም ያስተማሩኝ መጀመሪያ ፊደል ያስቆጠሩኝ ዳኛ አጎቴ ናቸው።
የእናቶት ወንድም
የለም የአባቴ ወንድም። እና እነዚህ ገፋፉኝ እና በቃ አንድን ነገር ለማስተካከል መዋጋት፣ መጋደል ምን ማለት ሳያስፈልግ በዚያው በዘርፉ ውስጥ ገብቶ ተሰማርቶ ውጤት ለማግኘት መጣር ይሻላል በሚል ነው እንግዲህ ዳኛ የሆንኩትም ማለት ነው። እና በዛ በዳኝነቱም ስራ እውነቱን በእምነቴ ነው የሰራሁት፣ አምኜ ነው የሰራሁት። እና እኔ 20 ዓመት ያህል ዳኛ ሆኛለሁ ከከፍተኛ ፍርድ ቤት፣ ጠቅላይ ፍርድ ቤት፣ ልዩ ፍርድ ቤት። እና አቤቱታ በሚመጣበት ጊዜ በዚህም ሁሉ ቦታ ቁጭ ብዬ አዳምጬ አላውቅም። ቆሜ ነው የማናግረው።
ባለጉዳዮችን?
አዎ፣ በቢሮዬ ሲገቡ ቆሜ ነው አናግር የነበረ ዳኛ ሆኜ።
ዳኛ ሆነው?
እንደውም ወደፊት አንድ የምጠይቂኝ ጥያቄ አለ። እንደው በዳኝነት ህይወት ላይ በጣም በጣም ትዝ የሚልህ ነገር ምንድን ነው የሚል አለ። እሱን ለዛ አስቀምጠዋለሁኝ።
እሺ እሺ።
በዚህ ምክንያት ነው እንግዲህ ወደ ዳኝነት ሄድኩት ማለት ይቻላል።
የአባቶት ወንድም ዳኛ ነበሩ። የት ነበሩ ዳኛ የነበሩት?
ዳኛ ነበሩ።
ማን ነበሩ ስማቸው?
ቀኛዝማች መኩሪያ አንተንሳ ይባላሉ።
እሺ።
አንተንሳ የእሳቸው አባት የኔ አያት ናቸው፣ ቅድመ አያት ናቸው እንደው። እና ጎባ ነበረ እሳቸው በዳኝነት የኖሩት፣ ረጅም ጊዜ ሰርተዋል። በጎባ በጣም የታወቁ ሰውዬ ናቸው። እኔ ግን የተወለድኩት ጊንር ነው። ጎባና ጊንር በአውሮፕላን አንድ 20 ደቂቃ ያህል ነው። በእግር ግን የ2 ቀን መንገድ ነው።
ያው ወደ አዲስ አበባ መጡ ዩኒቨርሲቲ እና አዲስ አበባ ነው ፍርድ ቤቶች ላይ የሰሩት። ወደዛ እዛ አካባቢ ያለውን የፍትህ ስርዓት በሚመለከት ምን ይመስላል፣ መስተካከል ያለበት ምንድን ነው የሚለውን የመመለስ ለምሳሌ በማስተማር ሊሆን ይችላል፣ በማሰልጠን ሊሆን ይችላል። እድሉ ገጥሞት ያውቃል?
አልገጠመኝም። ምክንያቱም ከዛው የኔ አካሄዴ ምንድን ነው አይነት ነገር እንደ zigzag አይነት ነገር ነበረ ማለት ይቻላል። የከፍተኛ ፍርድ ቤት ሬጅስትራር ሆንኩኝ። በአመቱ የከፍተኛ ፍርድ ቤት ዳኛ በቀዳማዊ ኃይለ ሥላሴ በ1965 ዓመተ ምህረት ተሾምን። 65፣ 66፣ 67 ነው እንግዲህ እዛ በፍርድ ቤት ውስጥ የነበርኩት። 67ን እንደውም አልጨረስኩኝም። እየሰራሁ እያለ በዳኝነት የደርግ አብዮት መጣ። 67 ማለት ነው።
እሺ።
67 መጀመሪያ ላይ የደርግ አብዮት ሲመጣ አንድ ቀን ቁጭ ብዬ ቴሌቪዥን ሳዳምጥ ከባሌ ክፍለ ሀገር የአማካሪ ሸንጎ አባል ሆነ ተመርጠሃል የሚል በቴሌቪዥን አየሁኝ። እና እምቢ የማትዩ ጊዜ ነው ደርግ ያደረገውን ታውቂያለሽ። እኔ ምን እንደሆነም ስለማውቅ እሺ እላለሁ እምቢ እላለሁ የሚልም ምርጫውም አልነበረም። ሸንጎ ገባን። 48 ሰዎች ነበር። እነ ክቡር አቶ ሐዲስ ዓለማየሁ፣ እነ ፕሮፌሰር ጌታቸው፣ እነ አቶ መንግስቱ ለማ፣ እነ መቶ አለቃ ግርማ እና አስተማሪዎች ጭምር ብዙ ዶክተር ብርሃነ ገብራይ እነዚህ ሁሉ ነበር። እዛ ገባን። እንግዲህ ከ67 እስከ 68 ዓመተ ምህረት እዛ ሸንጎ ነበር። ከ68 ዓመተ ምህረት ደግሞ መጨረሻ ሹመት መጣልኝ። ሹመቱን እናቴ ጭምር ስላላጸደቀችው አልፈልግም ብዬ ተውኩኝ።
የምን ሹመት ነበር?
የባሌ ክፍለ ሀገር ተቀዳሚው ዋና አስተዳዳሪ ሁን ተባልኩኝ። የለም ይቅርብኝ፣ እናቴ ይቅርብህ አለችኝ። እሷ የምትለኝን ነው ፈጽሜ የነበርኩት። አልተጎዳሁም። ትክክል ነበረች በምሰራው ነገር ሁሉ። እና
ቅድም እየነገሩ ነበር የእናቶትን ማን ይባላሉ ስማቸው? ትምህርት ተምረዋል የተማሩ ነበሩ ወይ? ምክንያቱም የእርሶ ህይወት ላይ ከባድ የሆነ ተጽዕኖ እንዳላቸው ስለነገሩኝ እርሶ ስለማቅ እስኪ ስለሳቸው ትንሽ።
እናቴ እንደሚባለው ብልጭ ቢል በስማም ማለት አትችልም። ምን ማለት ነው? አልተማረችም ማለት ነው። ግን ምንድን ልበ ብርሃን ነበረች፣ ታውቃለች። ከብዙ ነገር አድናኛለች። ለምሳሌ እኛ ባሌ ውስጥ የወረዳው ገዢ ደሞዝ 50 ብር ነው፣ እንደዚህ ነው በወር። ብር በጣም ውድ ነው። አንድ ብር በጣም ውድ ገንዘብ ነው። አንድ 30 ብር ያህል በዓመት ከጠፍ ግማሽ ጋሻ መሬት ግብር ለመገበር ሁለት ከብት መሸጥ ያስፈልጋል። ገንዘብ የለም እጅ ላይ። የኔ እናትም እንደዛ ነበረች። እና እንደዛ እያለሁ እንደዛ በሆነበት ጊዜ ጠዋት ተነስታ ቁርሴን አብልታ 10 ኪሎ ሜትር ሮጬ ትምህርት ቤት ገብቼ እንድመጣ ታደርገኛለች። እየሮጥኩ እንደዛ አደርግ ነበር። እና በዚህ አይነት በቲያትርም ተሳታፊ ስለነበርኩኝ እንደው ትንሽ አሁን በአሁኑ ቋንቋ active አይነት ነገርም ስለነበርኩኝ እዛ የነበሩ መጀመሪያ የመጡ ሚስዮኖች አይተውኝ ካልመጣህ እያሉ አስቸገሩኝ። እኔ ደግሞ አልኮተልክም ብዬ አልሄድም አልኩኝ። በመጨረሻ ሄድኩኝ ጓደኞቼ ሲሄዱ እና ከነሱ ጋር በደንብ ተግባባን እና ጥሩ ዶክተር እናደርግሃለን አሉኝ። እሺ አልኳቸው። እዚህ ሲዳሞ በሚባለው አካባቢ አንድ የሐኪሞች ማሰልጠኛ አለ። እዚያ ትሄድና አንድ ዓመት ትሰለጥናለህ። አንድ ዓመት ሰልጥነህ ዶክተር ትባላለህ። ከዶክተር ሆነህ ትመጣና የዚህ የጊንር ክሊኒክ ኃላፊ ትሆናለህ እና ለዛም 100 ብር ደሞዝ እንሰጥሃለን ብለው አሉኝ።
በስንት ዓመተ ምህረት?
ይሄ በ46 ገደማ ነው። ይሄ ለእኔ የወረዳ ገዢው ደሞዝ 50 ብር ነው። ለእኔ ለእናቴ ትልቅ ነገር ይዤ አገኘሁ ብዬ እየሮጥኩ 10 ኪሎ ሜትር ሄጄ ነገርኳት። እንደዚህ ተብያለሁ አለችኝ።
ዶክተር ልሁን
ዶክተር ልሆን ነው፣ 100 ብር ደሞዝ ትምህርት ከጊንር ያኔ አልፎ ወደ ለትምህርት ብሎ ወደ ውጭ የሚሄድ ሰው አንድ ሰው የለም። ስምንተኛ ክፍል አልተከፈተም።
የመንግስት ትምህርት ቤት የለም ማለት ይቻላል። እና የህዝብ ትምህርት ቤት ብቻ ነው ያለው። እና እንደዚህ ብዬ ስላት አንድ ሰከንድ አልፈጀባትም፣ ይቅርብህ ነው ያለች።
ለምንድን ነው?
በቃ እሷ ታውቃለች ይሄንን፣ ይቅርብህ አለች። አሁን ያንን ወስጄው ቢሆን ኖሮ እስከዛሬ አልኖርም። ምክንያቱም እዛ ያ ገንዘብ በጣም ብዙ ገንዘብ ነው። ይመጣና ብዙ ጊዜ የሚደረገው ቁርጡ ስጋ፣ ጠጁ በየእንትኑ በቃ ዝም ብሎ ከሚቻለው በላይ መብላት ነው። ፈረንጆቹ ይሄ over indulgence በሚባለው ማንም በዚያን ጊዜ የኔ ጓደኞች የሉም አሁን በህይወት። ችግር አይደለም የገደላቸው ድሎት ነው። እና ከዛ ሁሉ ያዳነችኝ እሷ ናት። ለዚህም የበቃሁት በእሷ ምክርና የእሷ የምትለኝ በመስማቴ ነው።
ማነው ስማቸው?
እልፍነሽ ቸርነት፣ እልፍነሽ ቸሬ ነው የምትባለው። እልፍነሽ ቸርነት አክስቴ ናት። አሁን ዛሬም በህይወት አለች፣ 90 ዓመቷ ነው።
ኧረ
የመጨረሻው አክስቴ። እልፍነሽ ቸሬ ግን እናቴ ናት። እልፍነሽ ቸሬ ታዬ ትባላለች።
ጋሽ ታሜ ያው የእናቶ ተጽዕኖ ቀላል አይደለም አሁን ላሉበት ነገር። ግን እንደርሶ እንደ ውስጥ ፍላጎቶት የህግ ባለሙያ ባይሆኑ ኖሮ በጣም ፈልገው የነበረው ሙያ ይሄ ነው የሚሉት፣ ያው የህግ ባለሙያ ለመሆን ገፊ ምክንያቶች ስለነበሩት፣ ግን ልጅ ሆነው እኔ ብሆን ደስ የሚለኝ ብለው የሚያስቡት የነበረው ምን ነበር?
ይሄ ለማናችንም ተገቢም አስፈላጊም ጥያቄ ነው። ምን ትሆናለህ ተብሎ እያንዳንዱ ሰው የሚሆነውን የሚያውቀው አንዳንዱ ብቻ በተፈጥሮ የሚያውቀው ሊኖር ይችላል። ያ በጣም ጥቂቶች ናቸው። እርግጥ በሰለጠነው ዓለም ይሄ ከባድ አይሆን፣ ምክንያቱም ብዙ አማራጮች ስላሉ። እንደኛ ባለበት ሀገር ግን ምንም የሀሳብ ዝውውር በጠበበበት ሀገር ምርጫሽን በትክክል ለማወቅ ያስቸግራል። ሆኖም በዚያ ሁኔታ ስለዚህ አንዱ ሰው ምንድነው ወረዳ ገዥ፣ ፖሊስ አዛዥ እንደዚህ ነበር ልጆች ጓደኞች የሚሉት። ግን አሁን እንዳልሽኝ እኔ እንደው ወደ ሰባተኛ ስድስተኛ ክፍል ሆኜ የማስብ የነበረው የህግ ነገር፣ አሁን ጓደኛ ያለ በጣም አንድ አልጋ ላይ ተኝተን የተማርን አለሙ አበራ ይባላል። አለሙ አበራ የኢትዮጵያ ንግድ ባንክ ዋና ስራ አስኪያጅ ረጅም ጊዜ ያገለገለ እሱ ነው። አንድ ጋ ነው የተማርነውም፣ አንድ ጋ ነው ያለፍነውም። አሁን እስከ ዛሬም አልተለያየንም። እና እሱ እውነትም የኮሜርስ ነገር፣ የሂሳብ ነገር፣ የቢዝነስ ነገር እንዳለበት ያኔ የምንተማመን ነበር። አንተ ነጋዴ ነው የምትሆነው ነበር የምለው። እሱም ዳኛ ትሆናለህ ይለኝ ነበር።
በእውነት?
አዎ፣ ያኔ በልጅነታችን ሁለታችንም ትክክል ሄደዋል። ግን እኔ ህግ ባላጠና ኖሮ በዚህ በወንድሜ ምክንያት ልሆን የምችለው ከሁለት አንድ ነገር ነው። ወይም ሐኪምነት አጠናለሁኝ፣ አለዚያም ታሪክ ነው የማጠናው። ከነዚህ ከሁለቱ ውስጥ ነበር የምሆነው ማለት ይቻላል።
ታሪክ ይወዳሉ?
ታሪክ በጣም እወዳለሁ።
እስኪ በፊት እርሶ ከ1964 ጀምሮ ነው አይደል? 65 ጀምሮ ዳኛ የነበሩበት።
ዳኛ የሆንኩት። አዎ፣
ከዛ እስከ 1983 ድረስ በዳኝነት ሰርተዋል።
ሶስት ድረስ። አዎ።
አሁን ደግሞ ያው ጠበቃ ስለሆኑ የፍትህ ስርዓቱ በቅርብ የዳኝነትንም ሊሆን ይችላል፣ በአቃቢ ሕግነት ስራ ላይ ያለውንም ሊሆን ይችላል፣ በፖሊስም በጥብቅና ላይ ክርክር ሲያደርጉ አሰራሩንም እንደ ህግ ባለሙያ ለማየት ለመገምገም ያስችሎታል። እና ቀድሞ እናንተ ዳኛ በነበራችሁበት ጊዜ የነበረው የፍትህ ስርዓትን አሁን ካለው አንጻር በፍርድ ቤት ብቻ ሳይሆን በፖሊስም በአቃቢ ሕግም እንዳለ በፍትህ ስርዓቱ ላይ ያለውን እንዴት ይገልጹታል?
ይኸው እኔ መቼም እውነቱን ለመናገር ስለ ኢትዮጵያ ብዙ ያልተጻፈ ነገር አለ። እየረሳ ነውም ይሄን ናቸው ብዙ ነገሮች አሉ። ይሄ በጣም ያሳዝነኛል። ለምሳሌ የዳኝነቱ ዘርፍ በደንብ እንደገና መጠናት ያለበት ዘርፍ ይመስለኛል። የሚገርም ታሪክም ያለው ይመስለኛል። እንደውም እንደ አገሬን ስለምወድ አይደለም፣ እንደዚሁ በቁንጽሉ እንደው ብዙ ሳይሆን በቁንጽሉ ትንሽ ነገር አውጥቶ እንዳየ ሰው ራሴን በጣም በስጋት በቁጥብ ጭምር የምናገርበት አንድ የሚያሳዝነኝ ነገር ቢኖር የዚህ ሀገር ታሪክ አሁንም ቢሆን ብዙ ተጽፏል። ብዙ የተጻፈው እከሌና እከሌ እዚህ ጋር ተዋጉ፣ እከሌ እከሌን አሸነፈ፣ እከሌ እከሌን ገለበጠ፣ እከሌ እንደዚህ ያደረገ፣ ይሄን እንደዚህ ያለ ነገር ነው። ይሄ ጥሩ ነው። ጦርነቱን አስተዳደሩንም በሚመለከት ደግሞ ያልተደረጉ ነገሮች አሉ። ይህንን ሀገር ፈረንጆቹ እንደሚሉት ብቸኛ አይነተኛ የሚያደርግ unique የሚያደርጉ ብዙ ነገሮች አሉ። እንደው ወደኋላ ሄደን ስንመለከት እንደ ሁለቱ ሃይማኖቶችን እንኳ ብናይ ክርስትናና እስልምና፣ እንዴ መጀመሪያ እኮ ከተሰበከበት ሀገር ኢትዮጵያ ነው። በክርስትናው ብትመለከቺ ያ ጀንደረባ እኮ ተጠመቀ የሚባለው ኢትዮጵያዊ ጀንደረባ ነው የሚለው። ክርስትና እስልምናውንም ብትመለከቺ ቢላል አልሀበሽ የሚባለው አላሁ አክበር ብሎ ያለው መጀመሪያ ይህንን ነገር የተናገረው ይሄ ኢትዮጵያዊ ነው። ይህንን ዛሬ በዓለም ወደ 3 ሚሊዮን ቢሊዮን ሙስሊሞች በቀን 5 ጊዜ ይሉታል። ነው ጥቅም እንትናችንን አልተከታተልንም። ከዛም ደግሞ all the way ስንመጣ እርግጥ አንድ ቦታ አንድ ነገር አንብቤያለሁ። ለምሳሌ ፍትሐ ነገሥት ከመጽሐፍ ህግና ሃይማኖት በጣም ይቀራረባል። ምክንያቱም እኔም ይመስለኝ በይሄ ቁርአኑም ውስጥ ያለ ይመስለኛል፣ መጽሐፍ ቅዱስ ውስጥ አለ። አስርቱ ቃላተ ኦሪት እና ስድስቱ ቃላተ ወንጌል የሚባሉ አሉ። እነዚህ እኮ ናቸው እዛ ውስጥ ያሉ ነገር አታደርግ፣ ተው፣ ታቀብ፣ ምን የሚለውን code of conduct ን በለው ስርዓተ ደንብ የዘገቡ እነዚህ ናቸው። ስለዚህ ህግ አንዳንድ ከሃይማኖት ጋርም የሚቀራረብበት ሁኔታ አለ። ይህንን በሚመለከት እኛ ደግሞ ከመጽሐፍ ቅዱስ ምንም እንኳ ክርስቲያን ብንሆን፣ ምንም እንኳ እስላም ብንሆን፣ በተለይ ክርስቲያኖቹ ከመጽሐፍ ቅዱስ ውስጥ ለየት ወጣ ያለ ደግሞ ፍትሐ ነገሥት የሚባል አለ። ፍትሐ ነገሥቱ የድሮ እና አዲሱ። እርግጥ ይሄ ፍትሐ ነገሥት የተጻፈው ግብፅ ሀገር ነው። ምክንያቱም እኛ የቅዱስ ማርቆስ የሃይማኖት አራት በዓለም ላይ አራት የሃይማኖት ዘርፎች አሉ። አንደኛው ቅዱስ ጴጥሮስ ነው። አንደኛው ቅዱስ ቅድም ያልኩት የአሌክዛንድሪያ ማን ነው? አዎ አሌክዛንድሪያ ያለው ግብፅ ያለው ነው የቅዱስ ማርቆስ እና አንደኛው ደግሞ ኮንስታንቲኖፕል አለ። አንደኛው ደግሞ ሌላ ቦታ። እነዚህ ናቸው ቤተክርስቲያኖቹን ያስተዳድሩ የነበሩት። እኛ እዚህ ውስጥ ስለነበር የግብጾቹ ነው የሚባለው። ግብጾቹ በእኛ ላይ ተጽዕኖ አድርገው ለምሳሌ ጳጳስ እንኳን እንዳንመርጥ ደግሞ የፍትሐ ነገሥቱንም ትንሽ ትንሽ የእኛን ስልጣን ገፋ ገፋ በሚያደርግ ሁኔታ የጨመሩበት ነገር አለ፣ ምንም ጥርጥር የለውም። ያም ቢሆን ግን መሰረታዊ የሆኑ ስርዓት አለው መጠበቅ ያለበት ዓለም ላይ የሌለ። ለምሳሌ በ16ኛው ክፍለ ዘመን ይሄ ፍትሐ ነገሥቱ ሲመጣ ፍትሐ ነገሥቱ ውስጥ ዝርዝር የሆኑ ደንቦች አሉ። ስለ ዳኝነት፣ ስለ ጥብቅና፣ of course ስለ ክርስትና፣ ስለዚህ ደግሞ በተለይም ደግሞ ይሄ ክርስትና አለመቀበል ወንጀል ነው። እርግጥ እነሱን ትያቸዋለች። እዚያ ውስጥ ንጉሱን አንድ ነገር ያዘዋል። ምን ይለዋል? እኔ ግዕዝ ብዙ አላውቅም፣ እንደው ምንም አላውቅም ማለት እችላለሁ። አንድ ጠቃሚ አንቀጽ አለች፣ ሌላ ቦታ በዓለም ላይ የሌለ፣ ወመፍትህ ሎቱ ከመ ይፍትህ ማእከለ መሬቱ በርትዕ፣ ንጉሱ ህዝቡን በህግና በስርዓት መሰረት ያስተዳድራል ይላል። ይህ አውሮፓ ብትሄጂ አታገኙም። እና ከዚያን ጊዜ ጀምሮ የንጉሱን ስልጣን የሚያቅብ ህግ ነበረ። ይሄ ትልቅ ነገር ነው። ሰለጠን የሚሉ ሀገሮችም ያላቸው እነሱ አሁን በቅርብ ነው ይሄን ያገኙት ማለት ነው። ይሄው ሰውዬ ደግሞ እንደገና ይሄ ንጉሱ ይሄን ስራ ራሱ እንደማይችለው ስለሚያውቅ የሱ ዳኛ ነበረ። ያ ዳኛ አፈ ንጉስ ይባላል። ይሄ አፈ ንጉስ ደግሞ ከዛ እስከዚህ እኔ ለምሳሌ የማደንቃቸው የደረስኩባቸው የመጨረሻው ትልቁ አፈ ንጉስ አፈ ንጉስ ተሾመ ይባላሉ። አፈ ንጉስ ተሾመ በቤተ ክህነት ትምህርት የበቃ እውቀት የነበራቸው፣ ከመጊል ዩኒቨርሲቲ ሁለተኛ ዲግሪ masters degree የነበራቸው በጣም እውቅ የሆኑ የህግ ባለሙያም የፖለቲካ ሰውም የሀገር ባህል አዋቂም ነበሩ። እንደዚህ ያሉ ሰዎችን ማግኘት አይቻልም። አሁን ስደተኛ ሆነው ነው የሞቱት አሜሪካን ሀገር። እና እነዚህ ሰዎች ጭምር ስለ ኢትዮጵያ የፍርድ ቤት ስርዓት የሚያውቁትን ያህል ሳያስረዱና ሳያስተላልፉ ነው የሞቱት። እንደዚህ ብዙ የታጨቁ ነገሮች አሉ። እና መጨረሻ ላይ ትልቁ ንጉስ አፄ ምኒልክ ልክ የስርዓት መጋጠሚያ ላይ ደረሱ። የስርዓት መጋጠሚያ ምንድን ነው? አውሮፓውያኖቹ እኛ ብቻ ነን በዓለም ላይ ስልጡን ህዝቦች፣ እኛ ብቻ ነን በዓለም ላይ ስለ ፈጣሪም ስለ ታሪክም ስለ ሳይንስም ስለ ሁሉም የምናውቅ ብለው ተነሱ። ተነስተው አፍሪካንም ተቀራመቱ። እቺ ሀገር ብቻ ናት፣ ኢትዮጵያ ብቻ ናት፣ ተው ይሄን ማድረግማ አትችልም ብለው ከአውሮፓውያኑ ጋራም ደብዳቤ አስተላልፈው ሁሉም ጽፈዋል። አፄ ቴዎድሮስ ጽፈዋል። አፄ ዮሐንስ ጽፈዋል። አፄ ዮሐንስ 22 ነው 21 ለእንግሊዝ ንግስት የጻፉት ደብዳቤ አለ፣ ይገኛል ዛሬ። አፄ ምኒልክም እንደዚሁ ተማለዱ። ትልልቅ ቦታ የአፄ ዮሐንስ ጦር ዶጋሊ ላይ ጣሊያኖችን ልም አድርጎ ነው የጨረሳቸው። አፄ ዮሐንስም እንደዚህ ሲያደርጉ ቆይተው ቆይተው መጨረሻ ላይ የመተማ ጦርነት ያው የኢትዮጵያ ሰራዊት የድሮ ሰራዊት በጠቅላላ አለቃው ከተገደለ ጦሩ ይበተናል። በቃ አቅም እንኳ ቢኖረው እንደዚያ ሆኖ እዚያ ላይ ቀናቸው ደርቡሾች። ነገር ግን አፄ ምኒልክ አድዋ ላይ ታይቶ ያልታወቀ ስራ ሰሩ። ያንን ሲሰሩ አፄ ምኒልክ አዝማቹ ናቸው። በባህላችን ምንድን ነው የሚባለው? ሺህ ይሰራል አንድ ያሰራል ነው። ስለዚህ አፄ ምኒልክ ሰሩ ተብሎ ሲባል በአሰሪነታቸው ነው። ግን የሰራው ሺህ ነው። ሁሉም የኢትዮጵያ ሕዝብ ከዳር እስከ ዳር በሚያስደንቅ ሁኔታ የሀገሬ ሕዝብ ሆይ እዚህ ያለኸው በዚህ ቀን፣ እዚህ ያለኸው በዚህ ቀን፣ እዚህ ያለኸው በዚህ ቀን እዚህ ቦታ እንገናኝ፣ ካልተገኘ እጣልሃለሁ ማርያምን፣ እንደዛ ነው ያሉት። ይሄ እኮ ዛሬም አይታይም። አሁን ይሄ ሁሉ ቴሌፎን፣ ይሄ ሁሉ ቴሌቪዥን፣ ይሄ ሁሉ ነገር ያለበት አይሆንም። ህግ ወጥቶ ህግ ሳይኖር ነው እንደዚህ ያደረጉት። እና ህዝቡ አገሩን ይወድ ነበር፣ ከሀገሩ ተሰለፈ። ባሉት መሰረትም መቷቸው። በዚያን ጊዜ ሁለት ነገሮች ይታገሉ ነበር። በዓለም ላይ ሁለት አይነት ህዝቦች አሉ። የሰለጠኑ ህዝቦች civilized nations እና ደግሞ ከዚህ ውጭ የሆኑ ጥቁሮች በጠቅላላ፣ እስላሞች በጠቅላላ። ስለዚህ ነው መሬታችንን እንወስዳለን ብለው መጥተው የዚህ Scramble for Africa የሚባል አፍሪካን የመቀራመት ሁኔታ ሲመጣ አፄ ምኒልክ ደብዳቤ ጻፉ። Circular ለወዳጄ ለእንግሊዝ መንግስት፣ ለፈረንሳይ መንግስት፣ ለጀርመን መንግስት፣ ለጣሊያን መንግስት የአባቴ ድንበር እስከ ኒያሳላንድ ይዘልቅ ነበር። ያንን ዛሬ ማስመለስ ባንችል አንድ ቀን ወደፊት እናደርገዋለን። ዛሬ እናደርገዋለን ግን ማለት አይደለም። ስለዚህ አውቀህ የኔ መሬት ድንበር ይሄ መሆኑን እንድታውቀው ብለው ቀይ መስቀል አስምረው ላኩ እና ሰራዊታቸውን ላኩ። ይሄ ሰራዊት ዛሬ ነፍጠኛ የሚባለው ነው ማለት ነው። ቤተሰቡን ትቶ ና ሂድ ተባለ። ሽው ብሎ ዙሪያውን እንደ ድንበር ሆኖ አገሪቱን አጥሮ ለዛሬ አቆያት። ይሄ የኢትዮጵያ ታሪክ ነው። ይህንን በተለይ ከ67 ዓመተ ምህረት ወዲህ እየረሳ ነው እየረሳ ነው እየረሳ ነው ሄድን እና ዛሬ የደረስንበት የደረስነው በዚህ ምክንያት ይመስለኛል። እንግዲህ ወደ ጥያቄ ልመለስ።
እሺ እሺ፣ ችግር የለም ደስ ይላል።
በጣም እየራቅኩኝ ሄድኩኝ እና በዚህ ጊዜ አፄ ምኒልክ ዋናው የመጣሁበት ይሄ ነው።
እሺ እሺ።
በ1900 ዓመተ ምህረት ሲያዩት ከዓለም ተነጥለን መኖር አንችልም፣ አገራችንን ማዘመን አለብን፣ modernize ማድረግ አለብን አሉ። አረጉና በ1900 ዓመተ ምህረት አንድ ህግ አወጡ። ሚኒስትሮችን ሾሙ። የሚኒስትሮች መስሪያ ቤት እና ሚኒስትሮቹን ሲሾሙ አፈ ንጉስ ነሲቡ የሚባሉትን የዳኛ አለቃ አድርገው ሾሙ። የመጀመሪያ የፍርድ ሚኒስቴር ማለት ነው። ፍርድ ቤትም ተቋቋመ። እሳቸው የጠቅላይ ፍርድ ቤቱን አፈ ንጉስነቱን ቦታ ይዘው እንዲሰሩ ሌሎቹንም እንዲከታተሉ ተደረገ። አገሪቱም ለዳኝነት ተብላ ተከፋፈለች። ረጅም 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 ቦታ ሁለት አይነት ዳኞች ነበሩ ያኔ። አንደኛ በቀጥታ የማዕከላዊ የመንግስት የንጉሱ ችሎቶች የሚሆኑ፣ ሁለተኛ ደግሞ እያንዳንዱ ገዥ በየክፍለ ሀገሩ ያለ የራሱን ዳኞች ይሾም ነበር። ግን አንድ የሚጎል ነገር አለ። ምንድን ነው? የስነ ስርዓት ህግ የለንም። ከዋናው ህግ የበለጠ ህዝብ የሚተዳደርበት ትልቁ ስርዓት። የኢትዮጵያ ህዝብ ስትሄጂ ባላገር ስርዓት ይታይልኝ ነው የሚለው። ህግ ይታይ፣ ስርዓት ይታይልኝ ነው የሚባለው። እና anyway ይሄ ሆነ። አሁን ፈረንጆቹ እኛ አድዋን ስናሸንፍ ለዓለም ግልጥ አደረገን። መጡ እነሱ መጥተው ሲያዩ እውነትም ዘመናዊ ህግ የለም። በዚህ አይነትማ እንዴት ልንኖር እንችላለን? አንድ ነገር ማድረግ አለባችሁ። የለመዱትን ምንድን ነው የምናደርገው ተብሎ ሲባል እንግዲያውስ ክርክር ሲነሳ አንድ የውጭ ሀገር ሰውን ጭምር ወይ ከሳሽ ተከሳሽ ሆኖ ሲነሳ እኛ የሰለጠነ አገር ህግ ስላለን ያን ህግ ጭምር ተፈጻሚ በሚያደርግ ሁኔታ የውጭ ሀገር ቆንሲል እሱም ተደራቢ ሆኖ ያ ተከሳሽ ሲሆን ጉዳዩ እንዲታይ ማድረግ አለበት ተባለ እና ይህንን ይቀበሉ። ይሄ capitulatory treaty የሚባል ወይም extraterritorial treaty agreement የሚባል ነገር ነው። ምንም ማድረግ አልቻሉም። አፄ ምኒልክ ተቀበሉ ያንን። አዎ ስለሌለን ህጋችን ፍትሐ ነገስቱ የማይችለው ሆነ ችግሩ። አዎ ስለዚህ ይሄ ከ1900 እስከ 1934 ዓመተ ምህረት ቀጠለ እና ቀዳማዊ ኃይለ ሥላሴ በ1934 ዓመተ ምህረት ሲመለሱ መጀመሪያ ያደረጉት ነገር ይሄ ከቆንሲል ጋር ቁጭ ብሎ ዳኝነት መስጠት በጣም ሰልችቷቸው ነበር። ስፔንሰር የሚባለው ሰውዬም በትክክል ገልጦታል። ገልጧቸው ስለነበረ እንግሊዞቹ ነበሩ ደግሞ ይሄን የሚያናፍሱት። እንግሊዞቹን ጠሩና በሉ እንግዲህ ፍርድ ቤቱንና ፖሊሱን እናንተ አዘምኑልኝ፣ ይሄ አዋጅ ግን ይሰረዛል አሉ። እና አዋጅ ቁጥር 2 1934 ዓመተ ምህረትን ሲያወጡ ምን አሉ? ያው እንግሊዞቹም እየመከሯቸው የኢትዮጵያ ፍርድ ቤቶች በአራት ደረጃ ጠቅላይ ፍርድ ቤት አለ፣ ከፍተኛ ፍርድ ቤት አለ፣ አውራጃ ፍርድ ቤት አለ፣ ወረዳ ፍርድ ቤት አለ ተባለ። ህጉ ተቋቋመ። ግን ዳኛ የለንም። ዳኛ ስለሌለን የከፍተኛው ፍርድ ቤት ፕሬዝደንት እንግሊዛዊ እንዲሆን፣ የእንግሊዝ ዜጎች የሆኑ የህግ እውቀት ያላቸው ሰዎች ኢትዮጵያ ውስጥ ገብተው እንዲያስችሉ እና ፈረንጆች ዳኞች ቁጭ አሉ። የከፍተኛ ፍርድ ቤት ዳኛም ፕሬዚደንቱም የከፍተኛ ፍርድ ቤት ሰው ሆነ፣ ማነው የውጭ እንግሊዛዊ ሆነ። እኔ በ65 ዓመተ ምህረት ዳኛ በሆንኩበት ጊዜ ፈረንጆች ነበሩ ከፍተኛ ፍርድ ቤት እና ጠቅላይ ፍርድ ቤት ግራና ቀኝ ቁጭ ብለው የሚወስኑ።
በእውነት?
አዎ እንደዛ ነበሩ። ጠበቆችም ፈረንጆች ጠበቆች ነበሩ። የጥብቅና ጉዳይ ለኢትዮጵያ ብቻ የተፈቀደው በ1991 ነው፣ 92 ዓመተ ምህረት በወጣ አዋጅ ነው፣ ዛሬ በቅርብ ማለት ነው። እና እንግዲህ እንደዛ እያለ ነው እያደገ ሄደው። እያደገ ሲሄድ ግን ደግሞ ይሄ ብቻ አይደለም። ቅድም እንዳልኩሽ ይሄ ሁሉ ሲሆን ይሄ ስራ ሲጀመር ህግ እኮ የለንም። ቀዳማዊ አንደኛ የህግ ጉዳይ ብዙ ዞግ ያለው ጉዳይ ነው። ምንድን ነው? ኢትዮጵያ በእውነት በአዋቂ መሪዎቿ League of Nations ሲቋቋም እንግባ አሉ። የዓለም መንግስታት ማህበር እንግባ ብለው ሲያመለክቱ አይ እናንተማ ህግ የላችሁም ያልሰለጠናችሁ ናችሁ የሚል በፍጹም አትገቡም ብለው አስቸገሩ። አድዋን ያሸነፍን ቢሆንም በተለይ በጣም ያስቸገረች ማን ነበረች? እንግሊዝ ነበረች። ጣሊያኖችና ፈረንሳዮች ስለደገፉን ብቻ ገባን። ስለዚህ ህጋችንን ማዘመን ነበር ለተባለው የማያስፈልግ ለምሳሌ የ bankruptcy የኪሳራ ህግ ምንም እኮ ስለ ኪሳራ concept ወደ ያን ጊዜ ነው ኢትዮጵያ ውስጥ የገባው። የተለያዩ ህጎች ወደ ኢትዮጵያ እንዲገቡ ተደረገ፣ እንዲጻፍ ይኸው ህግ አለን ህግ አለን ህግ አለን ለማለት ማለት ነው።
ከውጭ እየመጡ
አዎ አመጣን ከፈረንሳዮች ጋር እንትን የ nationality ህግ ያኔ ነው የዜግነት እነዛ ገቡ። በመጨረሻም ብዙም ሳይቆይ ያቺ ደግፋ ያስገባችን ጣሊያን እንደገና ተነስታ ወረረችን። በ33 ዓመተ ምህረት፣ በ28 ዓመተ ምህረት ያው ጦርነት ሆነ። ጣሊያኖች መጡ። ስለዚህ ቀዳማዊ ኃይለ ሥላሴ አገር ለቀው ሄዱ። እሺ፣ አሁን ቀዳማዊ ኃይለ ሥላሴ በ34 ዓመተ ምህረት፣ በ34 ዓመተ ምህረት ተመልሰው ሲመጡ ህግ የለም። ቅድም እንዳልኩሽ ለእንግሊዞቹ እናንተ እናስተካክሉ ተባለ። ፍርድ ቤትም እንዲቋቋም ወሰኑ። ሲወስኑ አንድ በጣም ጠቃሚ ውሳኔ ሰጡ። እስካሁን በደንብ የማይታይ፣ ህግ ባይኖርም ህግ ስታስፈጽሙ ሁለት ነገር በአእምሯችሁ ውስጥ ጠብቁ። አንደኛ ህሊናን የማይጎዳ ፍርድ ነው የምትሰጡት። ሁለተኛ የተፈጥሮ ህግን የተከተለ ነው መሆን ያለበት። የተፈጥሮ ህግ ማለት natural law። ሶስተኛ ደግሞ በሰዎችና በሰዎች መካከል ልዩነት የማያደርግ፣ ሁሉንም እኩል የሚል ነው። እንግዲህ እንደዛ ሲደረግ ሲደረግ ቆየ። Of course የኤርትራም ጉዳይ መጣ። በመጨረሻ በ1949 ዓመተ ምህረት የመጀመሪያው ወንጀለኛ መቅጫ ህግ ወጣ። ትልቅ ነገር ነው ይሄ ወንጀለኛ መቅጫ ህግ። አሁን በቅርብ በኢህአዴግ ጊዜ ተሻሽሏል። ወንጀለኛ መቅጫ ህግ አንዳንድ የተሳሳቱ ነገሮችም እንዳሉበት ሰምቻለሁኝ። እኔ በብዙ ጊዜ ወንጀል ላይ ብዙ አልሰራሁኝም።
በእኛ በ1997 የወንጀል ሕግ
አዎ። አዎ። እና ከዛ ደግሞ የፍትሐ ብሔር ህግ አልነበረንም። ቹቹኖቪች አዲስ አበባ የት ነው የተማሪሽው አንቺ?
አዲስ አበባ ዩኒቨርሲቲ።
አዲስ አበባ ዩኒቨርሲቲ ቹቹኖቪች Legal Education የሚል የጻፉት አለ። እሱም ብትመለከቺ በዛን ጊዜ ህግ ከማነው የግብፅ ህጎችን እዚህ apply ማድረግ ጀምሮ ነበር። ህግ የለንማ እኛ። እና በ1952 53 ደግሞ ያ ኮዱ አምስቱ ኮዶች በሙሉ ተሰሩ። አንዳንድ ሰዎች ይህንን ያላዩ፣ ኢትዮጵያ ለምን ህግ ማውጣት እንደተገደደችም ሳይገነዘቡ፣ programmatic ነው ህግ የተባለው። Programmatic ህግ፣ ህግ የላችሁም ተብለን ከምንገደልና ከምንወቀስ ህግ ይኑረንና ቀስ በቀስ እናዳብረው፣ ለዛሬው አይደለም ወደፊት ኢትዮጵያ የምትደርስበትን የሚያመለክት አይነት ህግ ቢሆን እንስራ ተባለ። ህግ መውጣት ጀመረ። ግን በ53 ዓመተ ምህረት ፍትሐ ብሔር ህጉ ሲወጣ በጣም የሚገርመኝና ሁልጊዜ እንትን የሚለኝ ስነ ስርዓት አልነበረውም።
መሰረታዊ
ስለዚህ በ58 ዓመተ ምህረት አዎ እሱ ወጣ።
ከ5 ዓመት በኋላ።
ያው እንግዲህ ፍርድ ቤቱም ከፈረንጆቹ ጋር እንትን እያለ ያው ሲንከባለል እዚህ ደረሰ። ግን የትም ሀገር ህግ እንደ እንትን እየተሆነው አሻራውን እየተሆነው ዳኛ ማለፍ ያለበት። ለምሳሌ አንቺ ያው የምታውቂው ኮንትራት ህግ በጣም ደስ የሚሉ ህጎች አሉ። እንቆጥር 17 65 17 ምናምን እያልን ስለ ኮንትራት ህግነት፣ የማይፈጸሙ ውሎች እያልን እንናገራለን። ሌላው ሀገር ምንድን ነው? ህጉ ይተረጎምና ያ የተተረጎመ ትርጉም እስከ ላይ ድረስ ሄዶ የጸናና የ civil law ሆንሽም የ common law ሆንሽም እዛ ይቀመጥና በመድብል ገደማ እንደ reference እየተደረገ ለወደፊቱም ለተከታዮቹም ጠበቆች እንደ መነሻ እየጠቀመ ይሄዳል። ኢትዮጵያ ውስጥ እስከ ዛሬ ድረስ እኔ አሁን በጥብቅናም ይሄ ከዛሬ ህይወቴ ጋር የሚያያዛል። እስከ ዛሬ ድረስ አሁን እንግሊዝ ሀገር፣ አሜሪካን ሀገር ስልክ አንድ ሰው ደውሎ እንደዚህ ያለ ጉዳይ አለኝ፣ የመርታት እድሌ ስንት percent ነው ብሎ ይጠይቅሻል። 20%፣ 30%፣ 50%፣ 90%፣ 100% ብሎ የሚሰጡ አሉ። ይቻላል። እነሱ አላቸው። የኮምፒውተር ቀላል ነው። እዚያ ያገባና እነዛ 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 ይልና እንደዚህ ብሎ ይለዋል። ምንን አይቶ? ያለፈውን ውሳኔ አይቶ። ኢትዮጵያ ውስጥ ዛሬ በፍጹም እሱ የለም። ህጉን እየተረጎሙ ያሉ ወጣት ልጆች እነዛ ህጎች ከተጻፉ ከ20 ዓመት ምናምን በኋላ የተወለዱ አይነት ነገሮች ናቸው። ይሄ ጥፋት አለው ማለት አይደለም። ነገር ግን ህጉ ዘላለም እየተተረጎመ ዘላለም እንደገና አዲስ እየሆነ ምንም ምንም በቃ የተላለፈ የቀረ መነሻ እንደሌለው ተደርጎ የሚሄደው አሰራር መለወጥ ያለበት ይመስለኛል። አንድ ይሄ ነው። ሁለተኛ እርግጠኛነትም የለውም። ይህ ህግ ዛሬ እንደዚህ ተተርጉሟል ብለሽ ነገ ደግሞ ሊገለበጥ። ስለዚህ ፈረንጆቹ እንደሚሉት certainty predictability ም የለም ኢትዮጵያ። ይሄ በጣም አደገኛ ነው። እርግጠኛነትም የለም ኢትዮጵያ። እርግጥ አንዳንድ ሰዎች ይሄ የ common law principle ነው ይላሉ። እሱ በሁለት መንገድ ልክ አለመሆኑን ማስረዳት ይቻላል። አንደኛ የኛ ህግ የ common law ም የ civil law ም አይደለም ነው የሚባለው። ምንድን ነው የተናገሩት እነሱ? Eclectic ነው በሚያመችውን። ሬኔ ዳቪድ ያለው ይሄ ህግ የአውሮፓም ህግ አይደለም፣ የ common law ህግም አይደለም፣ የኢትዮጵያ ህግ ነው። የኢትዮጵያን ህግ የህግ አስተሳሰብ አይተን ይሄንን ህግ ጽፈናል ነው ያለው። ይሄ ጥፋት አይመስለኝም፣ ልክ ነው። እርግጥ አንዳንድ የቀሩ ነገሮች ሊኖሩ ይችላሉ። ህጉን ለማሟላት እነዚያን ነገሮች መጨመር ይቻላል። ነገር ግን የወጣውን ህግ ተቸግረው ኢትዮጵያንን ህግ ያወጣችው ጊዜውን ለመከተል ተብሎ ነው እና በዚህ መልክ መታየት ያለበት ይመስለኛል።
ግን ጊዜውን ለመከተል ተብሎ የወጣው ህግ እኮ እስካሁን ድረስ ፍትሐብሔር ህጉን እየሰራንበት ነው፣ ስነስርዓት ህጉን እየሰራንበት ነው አይደለም? ቅድም እንደገለጹት ያው ህግ ተጽፎ ስለሚገኝ ብቻ በኋላ ላይ በውሳኔዎች በማንበብ በተለያዩ ነገሮች የሚዳብሩ ናቸው። ከዚህ ቀደም እርስዎም የሰጧቸውን ውሳኔዎች እያየሁኝ ነበረ። ጠቅላይ ፍርድ ቤት ሰበር ሰሚ ችሎትም ከዛ በፊትም ደግሞ በ1969 ዓመተ ምህረት ከፍተኛ ፍርድ ቤት ላይ ያሉ የሰጡትን ውሳኔ በተለይ ከዚህ ከውል ጋር በተያያዘ አንድ ውሳኔ እያየሁኝ ነበር። የኢትዮጵያ ጠበቆች የህግ መጽሔት ግንቦት 2014 የተጻፈው የታተመው ላይ ማለት ነው። በጣም የገረመኝ ነገር ህግን እንዴት ሊተረጎም ይገባል። አሁን ምናልባት ቅድም እርስዎም ሲገልጹት የነበረው እኔም በጣም የምጋራው ነገር ስለሆነ ማለት ነው። ዳኞች ወይም ደግሞ ጠበቆች ክሶች ሲዘጋጁ ውሳኔ ሲጻፍ እንኳን ህጉ ለማለት ያሰበው ይሄ ነው ተብሎ ወደኋላ ሊኬድ ይቅርና ማስረጃዎችን በትክክል መመዘን መመርመር ላይ ራሱ በጣም ክፍተቶች ይታያሉ። ለዛም ይመስለኛል እኮ ተገማች እንዳይሆን ያደረገው አይደል? እኔ የማስበውና እርስዎ የሚያስቡት እንደ ጠበቃ ይዘን የምንሄደው ነገር ፍርድ ቤት ላይ ሌላ ሶስተኛ ሌላ አይነት ሀሳብ ሌላ አይነት ድምዳሜ ሊኖረው ስለሚችል ማለት ነው። እኔ በዚህ አጋጣሚ ሳላደንቅ ማለፍ አልፈልግም። እጅግ በጣም ረጅም እንደውም ብዙ ጊዜ ያስተውለው ከሆነ ጋሽ ታሜ የክስና መልስ ሲጻፍ ለምሳሌ 5 እና 6 ገጽ ከሆነ የሚሰጠው ውሳኔ አሁን ያለው አራቱን ገጽ የክርክሩ ሂደት ይሁንና መጨረሻ ላይ ዋናዋ ዳኛው ድምዳሜ ላይ ሊደርስበት የቻለው ጉዳይ ግን ምናልባት ግማሽ ገጽ ልትሆን ትችላለች። አብዛኛው የምናየው ሂደቱ ላይ ክርክሩ ላይ ነው እንጂ አሁን እዚህ ጋር የጠቀስኩት ቅድም ያልኩት ውሳኔ ላይ ግን ሁለት ፓራግራፍ ናት። የከሳሽና የተከሳሽ ክርክሩ ምን ነበር የሚለው በጣም በአጭሩ ይቀመጣል። ግን በጣም መሰረታዊ የሆነው ማብራሪያው ግን ምናልባት ህጉ እንዲህም ሊተረጎም ይችላል እንዴ ለካ ሊያስብል የሚችል አይነት ውሳኔ ነው ያለው እና እንዲያወዳድሩልኝ የፈለግኩትም የቀድሞውንና የአሁኑን ለዚህ ነው። ምክንያቱም ከዚህ ቀደም እናንተ በነበራችሁበት ጊዜ እንደዚህ በጣም ብዙ የተጻፉ ነገሮች የሉም። አሁን እንደዚህ እንደምናየውም ደግሞ የዘመናዊ ነገሮች ስለሌሉ አሁን እኛ በቀላሉ ያለውን ነገር ማግኘት ይቻላል በስልክም ከኢንተርኔት ላይ download ተደርጎ ማለት። ያኔ ግን እንደዛ አይነት እድል ነበራችሁ ብዬ አላስብም። ግን እንደዛም ሆኖ አሁን ልናገኘው የማንችል አይነት ውሳኔ ነው የተሰጠውና ያየሁት ማለት ነው። ከዚህ ቀደምም እዚህም የሰበር ውሳኔ ላይ የሚሰጣችሁት አለና ለምንድን ነው ታዲያ እናንተ የዚህ አሁን ላለው generation ወይም ደግሞ አሁን ላለው ትውልድ በዚህ መልኩ ነው ሊሰራ የሚገባው ተብሎ እኛ refer ልናደርገው የምንችለው ወይም ደግሞ ከኛ ቀጥሎ የሚመጣው ትውልድ የህግ ባለሙያ refer ሊያደርገው የሚችል የተዘጋጀ ነገር አለ ወይስ ሀሳብ አላችሁ?
አይ ጥሩ ነው እምልሽ በብዙ መልክ ማየት ይቻላል። የኢትዮጵያ ሕግ እኔ እንደው ያንን ዝርዝር ጠልቄ አጥንቼዋለሁ አልልም፣ ግን እንደዚሁ እንደ ተመልካች ሳየው በድርጊት ጭምር የሚጎድሉን ብዙ ነገሮች አሉ። የሚጎድሉን ምንድን ነው? ሌላው አገር ባህላችን ውስጥ የለምና ነው ወደ ሌላው አገር የሚሄደው። ሌላው አገር ድሮ ምናልባት የደጀጠኝ የሚሉት ለዚህ ቀርብ ይሆናል። አንድ ሰው ዳኛ ለመሆን ሲነሳ እነዚህ ሙያ የሚሏቸው ነገሮች፣ ሙያ በመሰረቱ መጀመሪያ ሶስት ብቻ ነበሩ ነው የሚባለው። አንዱ ሃይማኖት ነው፣ ሁለተኛው ሕግ ነው፣ ሶስተኛው medicine ነው። እነዚህ ሙያ ናቸው፣ professions ይባላሉ። እርግጥ አሁን እየሰፋ እየሰፋ ሄዷል። ይሄ እነዚህ ሙያ የሚባሉት ነገሮች የሙያውን ትምህርት ከማጥናት በተጨማሪ ለምሳሌ ያንን ሙያውን ከማጥናት በተጨማሪ ለምሳሌ ሐኪም ቀዳጅ ለመሆን አንድ ሰው ያጠናል። ቀዳጅ ሆኖ እንትን ይላል። ቀዳጅ ሰንጢውን ይዞ ለመቅደድ ከመሄዱ በፊት እሱ አይበቃውም። ያንን PhD አግኝተሃል ወይም ዶክተር ሆነሃል መባሉ አይበቃውም። ከዛ በፊት ደግሞ የሙያ ትምህርት ያስፈልገዋል። Internship ይሉታል። ልክ እንደ ውሃ ዋና፣ ስለ ውሃ ዋና 100 መጽሐፍ ማንበብ ትችያለሽ፣ ግን ጥልቅ ብለሽ ውሃ ውስጥ ብትገቢ እዛው ነው የምትቀሪው። Internship ያስፈልጋል። የሙያ ትምህርት ያስፈልጋል። የኛ ዳኞቻችን የሙያ ትምህርት የላቸውም በአብዛኛው። ድሮ ግን ስርዓት ነበረ እና አንድ ሰው ዲግሪ ስለያዘ ብቻ ዳኛ ይሆናል። ስህተት ነው። አንድ ሁለተኛ ነገር፣ ምክንያቱም አሁን በድሮ በነበረው እኔ በደረስኩበት ለምሳሌ እኔ ዳኛ ስሆን ሶስት ዳኛ ነው ያለው ችሎቱ። መሀል ቤት ያለው ዳኛ ዋናው እዛ ጋር ቁጭ ብሎ ስራውን የሚሰራው ነው፣ ችሎቱን የሚመራው እሱ ነው። ይሄ ዳኛ ቢያንስ ቢያንስ 10 ዓመት ያህል በዳኝነት ሰርቷል። ቢያንስ ቢያንስ። ከዛ ደግሞ የቀኝ ዳኛ አለ። የቀኙ ዳኛ ደግሞ ከ5 ዓመት በላይ የሰራ ነው ቢያንስ ቢያንስ። ከዛ ጀማሪ ዳኛ አለ፣ የግራ ዳኛ የሚባለው። ሶስቱም ስራ ተከፋፍለዋል። የቀኝ ሰብሳቢው ዳኛ ልክ እንደ ቀላሽ በሬ ችሎቱን የሚመራው ነው። የቀኝ ዳኛው ውሳኔ ምናምን ትእዛዝ ሲሰጥ ምን ሲሰጥ ምን ሲሰጥ እየሰማ የሚመዘግብ ጭምር ነው። ይሄ ግራ ዳኛው ተማሪ ነው። አጀንዳ ነው በአብዛኛው የሚይዘው። ማን ይቀድማል፣ ማን ይመጣል። ለምሳሌ መጀመሪያ የትኛው ነው የሚነበበው? ትእዛዝ የሚነበብ ሊኖር ይችላል። ፍርድ የሚነበብ ሊኖር ይችላል። ቀጠሮ የመያዝ ጉዳይ፣ ቀጠሮ የትኛው ይቀድማል፣ የትኛው ይከተላል የሚለውን እንደዚህ ያሉትን ስርዓት ይሄኛው እየተማረ ቢያንስ ቢያንስ 3 ዓመት በላይ እዚህ መቀመጥ አለበት። ይሄንን ጨርሶ ነው ወደዚህ ወደ እንትን የሚዞረው። አሁን ሰብሳቢ እኮ ነው የሚሆነው። ይሄ አንዱ ችግር ይመስለኛል። እና በዚህ አይነት I think ሊስተካከሉ የሚችሉ ብዙ ጉዳዮች አሉ። ሁለተኛ እኛ በነበርንበት ጊዜ እኔ የተጠቀምኩት እኔ በሁለተኛ ወይም ከዳኛ እንትን ጋር የሰራሁት እጅግ በጣም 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 ልምድ ካላቸው ሰዎች ናቸው። ለምሳሌ ኢትዮጵያ በመሰረቱ የሰበር ፍርድ ቤት እንደ ትክክለኛው አካሄድ የላትም ነበር። ግን ሰበር የሚባል አለ። በ1800 ዓመተ ምህረት ሰበር ለሰበር ይቀርባል የሚል እንትን ያለ አንድ ፍርድ አግኝቻለሁ። ለምንድን ነው የሰበር የተባለው? ቅድም የነገርኩሽ የፍትሐ ነገሥቱ የፍርዱም ነገር የጦሩ ነገር የአስተዳደሩ ነገር የበላይ ንጉሱን ስላደረገው ንጉሱ ፈራጅም ጭምር ነው። ስለዚህ ንጉሱ ቀዳማዊ ኃይለ ሥላሴ እስከ መጨረሻው የዙፋን ችሎት እኮ የምትባል ነበረች። ማቶት ነው እሱ። ለምን መሰለች? ጠቅላይ ፍርድ ቤት ለምሳሌ የፍትሐ ብሔር ችሎት ይመስለኛል 7 ችሎት አለው። የወንጀልም አንድ 5 ነው 6 ችሎት አለው። እነዚህ ችሎቶች ውሳኔ ይሰጣሉ፣ የተማከሉ አይደሉም። በአንድ ጊዜ አስታውሳለሁ፣ አንድ ጊዜ በዚህ ማጭበርበር የሚባል ነገር ክስ ላይ የትርጉም ልዩነት መጣ። የቼክ ጉዳይ ማጭበርበር ይሆናል ወይ የሚል አይደለም፣ የቼክ ጉዳይ አይደለም እንደዛ የሚል ደግሞ ሌላ ትርጉም መጣ።
የማታለል የሚባል ነገር ይመስለኛል። አዎ፣ በዛ ላይ የትርጉም ልዩነት ሲመጣ ሁለት ችሎቶች የተለያዩ ጠቅላይ ፍርድ ቤቶች፣ አንዱም ችሎት እንደዛ ሰጠ፣ አንዱም ችሎት እንደዛ ሰጠ። የትኛው በአንድ ፍርድ ቤት ውስጥ እንደዛ ሆነ ማለት ነው። የት ነው የትርጉም የሚያገኘው? ይሄ የትም ነው ያለበት ዙፋን ችሎት ነው፣ ማቶት ነው ያ። አሁን ቀዳማዊ ኃይለ ሥላሴ ሲነሱ ምን ይደረግ ያ ክፍት ሆነ ያኛው ማለት ነው። ሰበር የመጣው በአዲሱ ዘመን ያኔ ነው። የሰበር ችሎትም ሲቋቋም እኔ አቶ አሰፋ ሊበንና እኔ መጀመሪያ፣ እኔ ሁለተኛ ዳኛ ሆነን የጀመርነው ማለት ነው። እና እኛ አንዳንዶቹ የለም እኛ common law ውስጥ አይደለንም፣ ይሄ እኛ civil law ውስጥ ነው ያለነው ይላሉ። አንዳንዶቹ ደግሞ የ common law ተከታዮችም ነን የሚላቸው የሚቃጥቡ አሉ። Anyway እኛ እዛ doctrine ውስጥ ባንገባ ደህና ይመስለኛል። ስለዚህ አንዱ ዳኝነት ስንጀምር መሆን ያለበት ነገር ይህንን የዳኞችን internship፣ የዳኝነት የሚገቡ ሰዎችን internship ማንም ባመለከተ አይደለም መሆን ያለበት፣ አንድ አይነት ስርዓት ወጥቶ በዚህ ላይ የጠበቆች ማህበርም ጭምር አብረው ሆኖ ማለት ነው። እና የዳኞች ምልመላ እንዴ አሜሪካን ሀገር ብትሄጂ እኮ አሁን ምንድነው American Bar Association የሚባል የጠበቆቹ አይደለም፣ retire ያደረጉ ማንም ሰው እንትን ያለ የህግን የበላይነትና even law school curriculum ኡን የትምህርት ስርዓቱን እየመረመሩ ምክር የሚሰጡ እንደዚህ ቢሆን ይሻላል የሚሉ እኮ ሰዎች አሉ። ህጉን ስርዓት የሚመሩ እንደዚህ ያለ ነገር ተቋቁሞ የዳኝነቱ አቅጣጫ ፈር እንዲይዝ የሚደረግበትን ሁኔታ ቢረዳ። ሁለተኛ ይሄ ዳኛ የሚያረክስ አይነት ነገር መጀመሪያ እኛው ራሳችን አናከብረውም ዳኝነቱ። እኛው ራሳችን እዛው ስንወጣ እንትን እኔ አሁን ለምሳሌ ልንገርሽ አንድ ቀላል ማስረጃ። እኔ አሁን ለእኔ ጥብቅና በጣም ረድቶኛል፣ ምንም አልበደለኝም። ግን አሁንም በጣም አዝናለሁኝ። ድሃ ሆኜ ጠበቃ ዳኛ ሆኜ ብሞት ይሻለኝ ነው። ምክንያቱም በዳኝነት ላይ ከፍተኛ እምነት ነው ያለኝ። እርግጥ ተጎድቷል፣ ተጠቅቷል። ግን ተመልከች በዳኝነት እንዴ አሜሪካን ሀገር እኮ ማንም አያወጣው ምንድን ነው የሚባለው? አንድ ያነበብኩት አለ። ዝም ብሎ ይቀጥላል። እድሜ ልክ ነው እንትኑ ሹመቱ። ከዛ ይጃጃሉ። ሲጃጁ መንግስትም ውጡ ማንም ሰው ውጡ ሊላቸው አይችልም። ስለዚህ እርስ በርሳቸው ምን አደረጉ? ቁጭ ይሉና ወደ አንድ ጋር ሻይን ጠጣ ይሉና ያ እንደዛ የሁሉም ሰውዬ አቶ ከሌ እንግዲህ ይህን ያህል ጊዜ ሀገርሽ አገልግለሃል። ስለዚህ እዚህ ቁጭ ብለህ መንገላታት ያለብህ አይመስለኝም፣ ለምን አታርፍ ብለው የራሱ ጓደኞች ይነግሩታል። Retire አድርግ ነው የምትሉኝ አይደለም? አዎ አድርጌያለሁ ከዛሬ ጀምሮ ብሎ ይወጣል። በኋላ እንደዚህ እየሄደ የጠይቅ የነበረው ሰውዬ አንድ ቀን ተራ ደረሰው። እሱ ማረጀ ይሄን ነገር እኔም ሌላ ሰዎች ጋር ሳደርግ ነበረ፣ እኔም ጋር ደረሰ። እስከዚህ ድረስ ይሄዳል። እኔ በእውነት አዝናለሁ። ለምሳሌ ዛሬ ጠቅላይ ፍርድ ቤት አድርገሽ ቁጭ አድርገሽ አቶ አሰፋ ሊበን የኔ senior በጣም ማደንቃቸው ድሃ ሰውዬ ምንም የሌላቸው ከእውቀት በስተቀር
ዳኛ የነበሩ
ዳኛ የነበሩ ትልቅ እንትን ስንት ነው ወደ 30 ነው 40 ህግና ህብረተሰብ የሚባለው የታተመ በኢትዮጵያ ቴሌቪዥን የሚተላለፍ ነበር። እኛ ህግ ትምህርት ቤት ሳንገባ እንደዚህ ያሉ ሰውዬ እንዴት እንዴት እንትን ብለው ነው የሞቱት። አሁን እነሱ ፍርድ ቤት እነሱ ሁሉ ቀርበው የጥብቅና ስራ እንስራ ብለው ሲሉ ምን ዳኛ ፊት ነው የሚቀርቡት? ይሄ ጥብቅና ፈቃድም መለወጥ አለበት፣ ይለወጣል ብዬ ተስፋ አደርጋለሁ። ለምን ጠበቃ የሚወክለው ህብረተሰቡን ነው፣ መብትን ነው፣ ህግን ነው። አቃቤ ህግ ደግሞ የሚወክለው መንግስትን ነው። እና ይሄ መንግስትን የሚወክል የህዝብን ጥቅም አስከብራለሁ የሚለው አካል መልሶ ደግሞ ራሱ ፈቃድ የሰጠውን ጠበቃ ሊሞግት ከሱ ጋርም ባለጉዳይ ሊሆኑ አይገባም። ይሄ ስርዓት መቀየር ያለበት ይመስለኛል። ወይ ወደ ኮሚቴ ቢሄድ እንደዛ ቢደረግ ደህና ይመስለኛል። ሌላ ሀገርም እንደሚደረገው ማለት ነው። አንዳንድ መስተካከል ያለባቸው ነገሮች አሉ። ሌላው ደግሞ አሁን እንደዚህ ያሉ ሰዎች አሉ፣ እንደኔም ከኔም ከፍ ያሉ ከኔም እንትን ያሉ ሰዎች አሉ። እንደ ተራ ሰው እኮ ምን አለ ያገለገሉበት ፍርድ ቤት ነው። መኪናችሁን እንኳን ይዛችሁ ግቡ፣ ወይም እንትን ይደረጉ ተብሎ አንድ አይነት ነገር ተሰጥቷቸው ቢደረግ እኛው ራሳችን ነን። መንግስትንም በጭራሽ በዚህ መውቀስ የሚገባ አይመስለኝም። ይህንን ማድረግ ምንድን ነው የሚከብዳቸው? ቀድሞ ያከለከለ እና በምንም አይነት ደግሞ really በዚህ ደረጃ እዛ የሰራ ዳኛ እኩል ነው። ጠቅላይ ፍርድ ቤት ይሁን የከፍተኛ ፍርድ ቤት የወረዳ ፍርድ ቤት ይሁን እኩል ነው። Retire አድርጎ ወይም እንትን ብሎ ከወጣ በኋላ ወደዛ ወደ ድሮ መስሪያ ቤቱ እንትን ሲል አንደኛ ጠበቃ ባይሆን ጥሩ ነው፣ ከሆነ ደግሞ ትንሽ እንትን አስተያየት ህግንም የሚያከብረው የሚያስከብረው ይሄ ይመስለኛል ለማለት ጭምር ነው።
ጋሽ ታሜ ጠበቃ ባይሆን ጥሩ ነው ሲሉ ምን ማለት ነው? ዳኛ የሆነ ሰው ጠበቃ ባይሆን ማለት ዳኝነቱን ጨርሶ retire አድርጎ ነው መውጣት ያለበት ነው የሚሉ?
አይ እኔ መቼም ጠበቃ ሆኖ እዛው እሱ የሚሰራበት ፍርድ ቤት እንደገና መጥቶ ማነው ዳኛ ሆኖ እሱ እዛው ሆኖ ጠበቃ ሆኖ ማለቱ መስራቱ እኔ ጥሩ አይመስለኝም። ለሱም አብረው ላሉ ጓደኞቹም ለማናቸውም embarrassing ነው። Embarrassing ብቻ አይደለም። እና እኔ አንዳንድ ጊዜ ፍርድ ቤት ስሄድ really እያዘንኩ ነው የምሄደው። ደግነቱ ግን የተከራከርኩባቸው ችሎቶች በሙሉ የቀድሞ ዳኞች በሙሉ እጥብ ተብለው ወጥተው የማላውቃቸው ሰው ይሄም ራሱ ለኛ ይሄ ነው። አየሽ፣ አንዱ እንደውም ጥሩ ነገር አስታወሽኝ።
እሺ።
ይኸው ዳኝነት የረጋ ዳኝነት ያየሁት እኔ በቀዳማዊ ኃይለ ሥላሴ ጊዜ ነው። ዳኞቹ ዝም ብለው ያው ጊዜ ደርሶ ምን ብለው ጡረታ ይወጣሉ። ሌሎች ዳኞች ከእነሱ ስር ያገለገሉ ደግሞ እንደገና እነሱ ይቀጥላሉ። መንግስቱ ኃይለማርያም በከፊል እንትን አላቸው። እድሜ ትንሽ የጨመሩትን ምን ያሉትን ውጡ ብሎ አወጣ። እኛ ቀጠልን። እኛ የሰራን እያለን ኢህአዴግ መጣ። ኢህአዴግ በሙሉ አወጣቸው፣ በሙሉ አመጣና አብዛኞቹ ካድሬ፣ አብዛኞቹ የፖለቲካዊ የምናምን ጥቅም ያላቸው ግንኙነት ያላቸው ሰዎች አደረገ።
ወደ አዲስ
ዛሬ እዛ ጠቅላይ ፍርድ ቤት እንትን ላይ ብትሄጂ አብዛኞቹ እንደ በዛ አይነት የተሾሙ ናቸው እዛ ፊታቸው። እና አንድ ቀን ገርሞኝ እኔ ለመሆኑ የኢትዮጵያ ዳኝነት ያለታ ነው የተጀመረው ማለት ነው።
እኛም ነበርን እኮ።
አረ ግድ የለም እኛ እንቅር። እንዴት እንዴት ያሉ ሰዎች ትልቅ ስራ የሰሩ ሰዎች ለሀገሪቱ ጭምር እና እኔ እንደው ይቅር እኔ የእኛን ተይኝ። እና አቶ አሰፋ ሊበን ይቅሩ። አቶ አሰፋ ሊበን እድሜያቸውን በሙሉ አንድ እንኳ እንትን የላቸውም። አንድ እንኳ really የገዟት መጀመሪያ የገዟት መኪና አረጀች፣ በእግራቸው ከፍተኛ ፍርድ ቤት ፕሬዚደንት ሆኖ ምክትላቸው ነበርኩ። ጠቅላይ ፍርድ ቤት ምክትል እኔ መጥቼ ቤቴ ምግቤን በልቼ ሲሄድ እሳቸው እዛ ሽሮ እዛች ምናምን ተጎሳቅሎ የሞቱ እና የእነሱ አስተዋጽኦ እንትን ሆኖ
ከ83 ጀምሮ።
ደግሞ ሰዎቹ እዛ ጋር የተቀመጡ ሰዎች የምናውቃቸው እኮ ናቸው። It's just funny እናውቃቸዋለን። ምን እንዴት ያህል በሙያ ችሎታቸው በትምህርት ቤት ውጤታቸውም እናውቃቸዋለን። እና funny አይደለም፣ በደንብ ማጥራት ያስፈልጋል። የኢትዮጵያ የህግ እንትን መቼ ነው የጀመረው? ነበረ ድሮ፣ ግን በታሪክ ላይ ሊመዘገብ የሚችል እንዴት ነው አሉ። አንድ ትዝ የምትለኝ አንድ ግጥም ልንገርሽ እዚህ ላይ።
እሺ እሺ
አጼ ባናቸው አጼ ምኒልክ ጠቅላይ ፍርድ ቤትን ያው እንዳልኩሽ modernize አድርገው ሚኒስትር አሏቸው ነሲቡን። ጎበዝ ሰውዬ ነበሩ። ነሲቡ ሞቱ። ሲሞቱ ነሲቡ ባፈ ንጉስነታቸው የንጉሱ ስልጣን በዳኝነት ያለበትን ይግባኝ በሙሉ ይዘው እንትን የሚዳኙ እሳቸው ነበሩ።
እሺ።
አጼ ምኒልክ ይሄን አዩና ይሄ ሰውዬ ጠንካራ ነበረ፣ ይሄንን ሲሰራ ቆይቷል። አሁን እንደሱ ጠንካራ የሆነ ሰው ይሄንን ሁሉ አሟልቶ ፍርድ ለመስጠት የሚችል ሰው አላገኝም። ስለዚህ ይሄንን ችሎት ልከፋፍለው አሉና ወደ ስድስት እንትን አደረጉ። ግራ ቀኝ የሚቀመጡ ስድስት ዳኞች መደቡ። ወደ ስድስት ችሎት ሆነ ማለት ነው። ከዛ ጊዜ ጀምሮ እኔም እስካለሁበት ድረስ የዛ legacy ነበር የነበረው ከሞላ ጎደል። በኋላ አንድ አልቃሽ ይሄንን አየች።
ፍትህ ስርዓቱ ላይ ለውጥ እንዲመጣ የሚችሉትን እያደረጉ ነው።
ከኔ የበለጠ ትልቅ ስራ የሰሩ ሰዎች አሉ። ምስጋና ፈጽሞ የማይጠብቁ የአይን ሳይሆን የልብ ሰራተኞች ብዙ አሉ። እና መንግስትን ሽንጡን ገትሮ ነበር የሚቃወሙ።
የፍትህ ስርዓቱ እርሶን እና እርሶን መሰል ለዚች ሀገር ባለውለታ የሆኑ ሰዎች በምን አግባብ ሊጠቀሙባቸው ይገባል?
እሱ ጋር ቆሚ፣ በቃ እሱን ነው የፈለግኩት።
እሺ፣
መጽሔት ፍርድ ቤት ውስጥ ያስጀመረ፣ ራሱ እየሰራ ቀንና ሌሊት ቁጭ ብሎ ትልቅ አስተዋጽኦ ለኢትዮጵያ ያደረገ ዮሐንስ ሩይ ነው። እነሱ የልብ ሰራተኞች ናቸው። ፍርድ ቤቱን የፍትህ ስርዓቱን እንደዚህ ያሉ ሰዎች ያሳጣን ይመስለኛል። መገፋት ደግ ነው፣ መንገድ ለስላሴ፣ አዘቦና ራያ ሊጮህ ገባ ደሴ። ተገፍቶ ነው እንደዚህ ያለ ሰው እየወጣ ያለው። መገፋቴ አልከፋኝም። ደህና የሰሩትን ሰዎች እየፈለጉ እንደዚህ ነው እንደዚህ ነው ብሎ መያዝ። የህግ የበላይነት ቀላል ነገር እንዳይመስልሽ። የተወሳሰበ አይነት ነገር አድርገነዋል። ራሳችን በሰራ ነው። ትሞታለህ የሚልሽ ዳኛ ነው። ታገኛለሽ የሚልሽ ዳኛ ነው። ታጫለሽ የሚልሽ ዳኛ ነው። በነፃነትሽ፣ በመብትሽ፣ በሀብትሽ ላይ የሚወስን ዳኛ ነው። ጥቂቶች ናቸው ዘላለም ይሄ ነው ጠበቃዬ ብለው እስከ መጨረሻው የሚሄዱ። ያኔማ እንትንም ኢንሹራንስ ኩባንያ እናቋቁማለን ብለን ነበር ለጠበቆችም ጭምር።
እየጻፉ ነው ጋሽ ታሜ?
አገራችን ታማ ተኝታ ባልጋ ላይ ጥለናት አንሄድም ሞት ሽረቷን ሳናይ።